አቶ ግርማ በቀለ በሐዋሳ ከተማ መኖር የጀመሩት በ1953 ዓ.ም ነው፣ በቁርቆሮዋ ማግስት።
404 ጦር ሰራዊቶች ሲባሉ ከአዲስ አበባ፣ ከኮረም፣ ከውቅሮ፣ ከሀረር ቀዳማዊ ኃይለሥላሴ አምጥተው ጡረታ የወጡ እንደኔ በእድሜ ጎልማሳ የሆኑትን ሰዎች እንደ ቅናሽ ተቀንሰው መጡ። 28 ቆርቆሮ ቤትና 500 ካሬ ሜትር ተሰጣቸው።
ላለፉት 58 ዓመታት በከተማዋ ሲኖሩ የአካባቢው ማህበረሰብ ፍቅርና አብሮነት የነበረው መሆኑን ይመሰክራሉ።
ከሲዳማ ብሔረሰብ ጋር ተጋብተን ተዋልደን አብረን የኖርን ሰው ነን ለብዙ ዘመናት። እኔ እዚህ ሀገር ከመጣሁ 58 ዓመቴ ነው።
ይሁን እንጂ ግን የፈጣን እድገት ተምሳሌቷ ሐዋሳ ባለፉት ዓመታት ያለፈችበት አስቸጋሪ መንገድ ልማትና የቀድሞ ሰላሟ ላይ ጥላ አጥልቶበት ቆይቷል። ከተማ አስተዳደሩ ይህንኑ ለመቀየር ከነዋሪዎች ጋር ባለፉት 2 ወራት ተከታታይ ምክክሮችን በማድረግና የህብረተሰብ ቅሬታ ምንጭ የሆኑ የተጓተቱ ልማቶችን ወደ መከወን መግባቱን ምክትል ከንቲባ ጥራቱ በየነ ይናገራሉ።
ከተማዋ የምትታወቀው በመቻቻል የአንድነት ከተማ ነው ተብላ የምትታወቀው። የከተማዋ ነዋሪ ባለቤት ነው። ስለዚህ ሁሉንም የህብረተሰብ ክፍል ወጣቱን ጨምሮ ለማግኘት ጥረት አድርገናል። ባደረግናቸው ውይይቶች የተሳካ ውይይት አድርገናል።
ከተቆረቆረች 60ኛ ዓመቷን የደፈነችው የሐዋሳ ከተማ በተለይ ከ1990ዎቹ መጨረሻ ጀምሮ ፈጣን የሆነ የመሰረተ ልማት አውታሮች ዝርጋታ በከተማዋ ታይቷል። ይህም ለከተማዋ ሁለንተናዊ እድገት የመሰረተ ልማቱ ከፍተኛ አስተዋጽኦ እንዲያደርግ ሆኗል ማለት ነው። በነገራችን ላይ በአሁኑ ሰዓትም በሐዋሳ ከተማ ከ12 ኪሎ ሜትር በላይ የሚሆኑ ሰባት የመንገድ ፕሮጀክቶች በመከናወን ላይ ነው የሚገኙት። በሚቀጥሉት ከ3 እስከ 4 ወራት ባለ ጊዜ ውስጥም እነዚህ የመንገድ ፕሮጀክቶች እንደሚጠናቀቁ ለማወቅ ችለናል።
ጠቅላላ ሲደረስ እስከ 1 ቢሊዮን የሚጠጉ ገንዘቦች ለእነኚህ መንገዶች invest ተደርገዋል። በኪሎ ሜትር ደረጃ ከ12 ኪሎ ሜትር በላይ፣ ያው ሁሉም መንገዶች double ነው የሚሄዱና በጣም ሰፋፊ median ያላቸው፣ walkway በጣም ተደራጅቶ፣ drainage በጣም ሰፊ ጥልቀት ያላቸው drainage ኦች የተሰሩላቸው ናቸው። ለቀጣይ 20 ዓመት ሐዋሳ ከተማን ከጎርፍ ችግር ነፃ የሚያወጡ drainage ኦች አብረው ያሉባቸው ናቸው።
አቶ ጌታቸው አርጋው የሐዋሳ ከተማ ነዋሪ ሲሆኑ የከተማዋ የመጀመሪያ ታሪካዊ ሆቴል የሆነው የዋርካ ሆቴልን በስራ አስኪያጅነት ያገለግላሉ። በኢሰማኮ ስር 60 ሰራተኞችን የሚያስተዳድረው ሆቴሉ በመንገድ መሰረተ ልማት ችግር ምክንያት ትኩረት ሳይሰጠው የቆየ ሰፈር ነበር ይላሉ።
በመዘግየቱ ቅሬታ ነበረን። ብዙ ጊዜ አቤቱታ አቅርበናል፣ ብዙ ጠይቀናል። ነገር ግን ያው ጊዜውን ጠብቆ የሚሆን ነገር በመሆኑ አሁን ተጀምሯል። አሁን መጀመሩ እሰየው ደስ የሚል ነው።
በቀጣይ 3 ወር ውስጥ drainage ኡ ይጠናቀቃል። እሱን ተከትሎ በቀጣይ ከ drainage ኡ ተከትሎ ባሉ 2 ወራት ውስጥ ይሄ የምናየው የአስፓልት አሮጌው አስፓልት ፈርሶ double ሆኖ median ኖሮት መንደርን ሊመጥን ሐዋሳን ውበት ሊጨምር የሚችል drainage እና አስፓልት ተያይዞ ያልፋል።
ይህ የምትመለከቱት ደግሞ የከተማዋ መለያ ሆኖ ያለው የታቦር ወይም ዱሜ ተራራ ነው። ይህንን ተራራ በኢኮቱሪዝም ለማልማት ሰፊ ስራዎች እየተሰሩ ነው። ከተማ ውስጥ ከሚገነቡ ሰባት ነባር መንገዶች መካከልም ይህ የታቦር ኢኮቱሪዝም መንገድ ተጠቃሽ ነው። በአሁኑ ሰዓት ግንባታው እየተፋጠነ ነው የሚገኘው።
የታቦር ተራራ ኢኮቱሪዝም መንገድ already እሱ ጥሩ ጥንካሬ ላይ ነው ያለው። ፖሊቴክኒክ ወደ ሞኖፖል የሚሄደው እስከ ዶሮ እርባታ የሚሄድ መንገድ እሱም እንደዚሁ በፍጥነት ስራ ላይ ነው ያለው።
በሐዋሳ ከተማ የሚገኘውን የቤት ችግር ለመቅረፍ የከተማ አስተዳደሩ የጋራ መኖሪያ ቤቶችን ወይም ቁጠባ ቤቶችን እየገነባ በኪራይ ለተጠቃሚዎች ያስተላልፋል። በዚህ መሰረትም አሁን የተገነቡ 105 ቤቶች እንደሚተላለፉ ነው የተገለጸው። በቀጣይም ወደ ላይ 8 ፎቅ ያህል የሚሆኑ የተለያዩ 12 ብሎኮችን በከተማዋ መሀል ላይ ለመስራት ዝግጅት መጠናቀቁም ተጠቁሟል።
በዘንድሮ እቅዳችን 12 ብሎኮችን G+8 ወይም ከፍታቸው እስከ ስምንተኛ ፎቅ የሚደርሱ ግንባታዎችን እነኚህ በአራቱ መልሶ ግንባታ የሚያስፈልጋቸው ክፍለ ከተሞች ላይ ታቅዷል። Already ጨረታ process ላይ ነው አሁን ያለነው።
እነ አቶ ግርማም ሆኑ አቶ ጌታቸው አሁን አስተዳደሩ ለቅሬታቸው ምላሽ መስጠት ጀምሯልና ለሐዋሳ ልማትና ሰላም ቀጣይነት መልእክታቸውን ያስተላልፋሉ።
ሰላማዊ እንዲሆን ፍቅር፣ ሰላም፣ ጤንነት፣ አገራችን ኢትዮጵያ ለምለማ በአንድ እግሯ ቆማ በኢትዮጵያነታችን ኮርተን እንድኖር እመኛለሁ።